ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የረቡዕ ጠዋት ዳጉ ቀጥታ ስርጭታችን ነው። ዛሬ በዳጉ ውይይታችን እድሮች ለሀገራዊ ምክክር ውስጥ ያላቸውን ተሳትፎና ሚና በስፋት እያነሳ ውይይት እናደርጋለን። እንግዲህ ሰዎች በሀዘን በደስታም ሆነ በችግር ጊዜ ያለምንም ልዩነት ከሚሰባሰቡበት ማህበራዊ መስተጋብሮች መካከል አንዱ እድር ነው። እድሮች እንግዲህ የማህበረሰቡን የአብሮነትና የመረዳዳት እሴት ጠብቀው ካቆዩ ተቋማት መካከል ዋነኞቹ ናቸው ማለት ነው። ታዲያ በችግር ጊዜ ከመረዳዳት ባለፈ በሀገራዊ ጉዳዮች ላይ መግባባትን በመፍጠር አንድነትን፣ አብሮነትን በማጉላት አኳያ እድሮች ሚናቸው ምን ይመስላል? በአገራዊ ምክክር ሂደት ውስጥ እስካሁን ያላቸው ተሳትፎ ምንድን ነው ስንል ዛሬ በዳጉ ውይይታችን በስፋት የምንወያይበት ይሆናል። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ ባነሳነው ርዕሰ ጉዳይ ላይ አብረውን ቆይታ እንዲያደርጉ ሁለት እንግዶችን እዚህ ጋብዣለሁ። እንግዶቼን አስተዋውቃቸዋለሁ። አቶ ታምራት ገብረ ማርያም የአዲስ አበባና የኢትዮጵያ እድሮች ጥምረት ማህበራዊ ተቋም ፕሬዝዳንት ናቸው። እንዲሁም ፕሮፌሰር ዘካሪያስ ቀና የሀገራዊ ምክክር ኮሚሽን አማካሪ ኮሚቴ አባል ናቸው። እንግዶቼ እንኳን ደህና መጣችሁ። ተመልካቾች እናንተም በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 011274235 በመደወል ሀሳባችሁ ልታጋሩን ትችላላችሁ። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። መልካም ጊዜ ይሁንላችሁ። እንግዶች በድጋሚ ስለመጣችሁ እያመሰገንኩኝ እንግዲህ በቀጥታ ወደ ውይይታችን የምንገባ ነው የሚሆነው። በእኛ ሀገር የአኗኗር ዘይቤ ማህበረሰቡ ለእድር ያለው አመለካከት በጣም ከፍተኛ ነው። በተለይ ከቦታ ቦታ ወይም ደግሞ ሀገርም ሰፈርም ሲቀይር በሄደበትም የአካባቢውን እድር አባል የመሆን ዝንባሌ የተለመደ ነው እና ይሄ ነገር ከምን የመጣ ነው፣ ለእድር ያለን አመለካከት እንዴት እንዲህ ሊሆን ቻለ የሚለውን ትንሽ ብናይ አቶ ታምራት።
እሺ፣ አመሰግናለሁ። ያው ቅድም በተነሳው ሀሳብ መሰረት በሀገራችን ያሉ እድሮች አመሰራረታቸውም ሆነ አፈጣጠራቸው አንድ አይነት ገጽታ ያላቸው ናቸው። በአብዛኛው በማህበራዊ ችግራቸው ላይ መነሻ አድርገው ማህበራዊ ችግራቸውን ለመፍታትና የጋራ ችግራቸውን በጋራ ለመፍታት ሲሉ በራሳቸው ትንፋሽ በራሳቸው አቅም የጋራ አድርገው የመሰረቱት ብቸኛ ተቋም ነው። እንግዲህ ከዚህ አኳያ ነው የእድሮች አመሰራረት በማህበራዊ ችግር ላይ የተመሰረተ በመሆኑ በሀገራችን በሁሉም ጋር የእድሮችን አመሰራረት ስንመለከት ተመሳሳይነት ባለው አቅም የተፈጠሩ ናቸው።
መልካም። ፕሮፌሰርስ እንደ እድር ማህበራዊ ፋይዳ ከመረዳዳት ባሻገር በማህበረሰቡ መስተጋብሩን የማህበራዊ መስተጋብሩን ከማጠናከር አኳያ እንዴት ነው ሚናቸው የሚታየው?
ትልቅ ተቋም ነው የሚመስለኝ እኔ እድር በእያንዳንዱ መንደር፣ ሰፈር እድሮች አሉ እና የዛን አካባቢ ሰዎች ነዋሪዎች የሚያገናኝ አንድ ትልቅ መድረክ ነው እድር። በመሰረቱ የታሰበው ለችግር ጊዜ ደራሽ እንዲሆን ነው። ለለቅሶ ነው፣ ለሀዘን ነው። ቶሎ ደርሶ ለመረዳዳት፣ ቶሎ ሬሳ ወስዶ ለመቅበር፣ ቶሎ እንግዲህ ለማስተዛዘን፣ ያንን ሰው ተመልሶ ወደ ስራው እንዲገባ ለማድረግ ወይም ያንን ቤተሰብ ለማጽናናት ነው። ስለዚህ ትልቅ በጣም ትልቅ ፋይዳ አለው እድር እና በጣም ሰዎች የሚጠቀሙበት፣ ሰዎች የሚያከብሩት፣ ሰዎች የሚወዱት እድር ተቋም ነው እድር። ስለዚህ በጣም ትልቅ ፋይዳ ያለው ታች ህዝብን የሚያገናኝ፣ ታች ነዋሪዎቹን ሁሉ የሚያገናኝ፣ ልዩነት የማይፈጥር ተቋም ነው። ትልቅ ትልቅ ፋይዳ ያለው ተቋም ነው።
አቶ ታምራት፣ ምናልባት በተጨባጭ ያለውን ነገር ስናይ እርስዎ ያው የአዲስ አበባም የኢትዮጵያም የእድሮች ማህበራት ጥምረት ኃላፊ ስለሆኑ ምንድን ነው የሚመስለው ከመረዳዳት ባለፈ አብሮነትን፣ አንድነትን፣ መግባባትን ማጠናከር ላይ ችግሮች ሲፈጠሩ በውይይት እንደዚህ በምክክር መፍታት ላይ እንደዚህ አይነት ዝንባሌ ሳለው ወይ በተጨባጭ ምን ይመስላሉ እድሮች?
አዎ፣ እድሮች በኢትዮጵያችን የአንድነት መገለጫዎች ናቸው። የሰላም መገለጫዎች ናቸው። የትብብር መገለጫዎች ናቸው። በኢትዮጵያ ባህላዊ ታሪክ ውስጥ እድር ግጭቶችን በማስወገድ፣ መግባባቶችን በማጠናከር፣ በባህላዊ እሳቤ በመታገዝ እስካሁን ድረስ በተለይ በግጭት አወጋገድ ረገድ እድሮች ትልቅ መሪ ሚና የተጫወቱበት ሁኔታዎች ናቸው ያሉት። ሀገራዊ ሰላምን ከማስጠበቅም አኳያ በአሁኑ ሰዓት መሪ ሚናም እየተጫወቱ ያሉበት ሁኔታዎች ናቸውና እድር በዚህ በኩል ሰፊ የካበተ አቅም ያለው ትልቅ ማህበራዊ ተቋም ነው። እድር በእውነት ላይ የተመረኮዘ፣ በዲሞክራሲያዊ ሀሳብ ላይ የተመረኮዘ፣ በነጻነት ማህበረሰቡ በነጻነት ተወያይቶ በነጻነት ችግሩን የሚፈታበት፣ ሌላውን ተምሳሌት የሚሆን አቅም ያለው ተቋም ነው እና ይህ እንግዲህ በተለያዩ የሀገራችን ክልሎች እንደየክልሉ ተጨባጭ ሁኔታ ሲሰራበትና ሲሰሩበት የነበረበት ሁኔታ ነውና ተምሳሌነትም ያለበት ሁኔታዎችን ማስቀመጥ ይቻላል።
እንደ ፕሮፌሰር እድሮችን ስናይ እንግዲህ በውስጡ ያቀፏቸው የማህበረሰብ ክፍሎች በቋንቋ፣ በብሔር፣ በሃይማኖት በጣም የተለያዩ ስብጥር ያላቸው ናቸውና እንደዚህ መሆኑ ደግሞ በተለይ ከመረዳዳቱ አንድነትን ከማጠናከር ባለፈ ትውልድን ማነጽ ላይስ ሚናቸው ምንድን ነው የሚሆነው?
ትልቅ ሚና አለው ብዬ አስባለሁኝ። በዘርም በሃይማኖትም በኢኮኖሚ ደረጃም በምንም ልዩነት የለም። ስለዚህ የአንድ አካባቢ ሰዎች የሚሰባሰቡበት መድረክ ነውና ብዙ ጊዜ የትላልቆች ሰዎች መድረክ ተደርጎ ይወሰዳሉ እድሮች። ወጣቶች የመሸሽ የምናምን ነገርን እንመለከታለን። ግን ደግሞ ቀስ ብሎ ግን ይመጣሉ። እንደማየው ከሆነ ቀስ ብሎ ሲሸሹት የነበረው መድረክ እነሱ ወደ ትዳር ሲመጡ አስፈላጊ መድረክ መሆኑን፣ ትልቅ ተቋም መሆኑን ወጣቶች እየተገነዘቡ ይሄዳሉ። አሁን አሁን እንዲያውም ወጣቶች የበለጠ ተቀራርቦ ከእድሮች ጋራ ወንበር የሚሸከሙት፣ ምን የሚያደርጉት፣ እንኳን የሚያመጡት፣ ምን የሚያደርጉት በመትከልም በብዙ ነገርም ወጣቶች ይሳተፋሉ። ስለዚህ ይሄንን legacy ወይም ደግሞ አሰራር ወደፊት የሚያሻግሩት ወጣቶቻችን ናቸው። ስለዚህ በነገይቱ ኢትዮጵያም ቢሆን እድሮች ጥሩ ቦታ እንዲኖራቸው የሚያደርጉት ወጣቶቻችን ናቸው። ደከም ብሎ ነበር አንድ ሰሞን እንደተገነዘብኩት ከሆነ፣ በቃ ግለኝነት ምን ምን የመስፈን ምን የማለት ሁኔታ ነበር። ግን አሁን ደግሞ በተሻለ ሁኔታ ሻል ብሎ ደግሞ ተመልሶ እየመጣ ይመስለኛል እና ትልቅ ፋይዳ አላቸው። ወደ ትውልድ ትውልድ ይህንን ማህበራዊ አንድነትን ያሸጋግራል ብዬ አስባለሁ።
ጋሽ ታምራት፣ ምናልባት ወጣቶችን በምን ያክል ደረጃ ነው የሚያሳትፉት እድሮች የሚለው ነገር ላይ ሀሳብ ካሉት?
አዎ፣ ቅድም ፕሮፌሰር እንደተናገሩት ወጣቱ ብዙውን ጊዜ እድሮችን ያው በእድሜ ባለጸጋዎች የሚመራ ተቋም አድርገው ነው እና የሚወስዱት ከቀናነት ነው፣ ካለማወቅም ነው። አሁን አሁን ግን ወጣቱ ትውልድ የእድሮችን አቅም፣ በተለይ እድሮች ከሞት ባሻገር ወደ ልማት የገባንበት አቅም ወጣቱንም እየሳበ የመጣበት ሁኔታ ላይ ነው ያለ ነው። በአሁኑ ሰዓት የቅብብሎሽም ስራ እየሰራን ያለ ነው። ወጣቱ ላይ በተለይ ወጣቱ የራሱ የሆነ እድር እየፈጠረ ያለበት ሁኔታዎች ናቸው ያሉትና በአሁኑ ሰዓት በምሳሌነት የሚጠሩ ወጣቶች ያየንበት፣ ነገ ለካ ሊተካን የሚችል አቅም አለን ብለን የምንኮራበት ደረጃ ላይ ደርሰናል። ወጣቱ በአሁኑ ሰዓት ወደ እድር በመምጣት የሰላም በተለይ በሰላም እድር በሚል በሰላም ጥያቄዎች ላይ ከእድሮች ጎን በመቆም የራሳቸውን እድር በማቋቋም አሁን ወጣቱ ወደ እድር ያለው ፍላጎት በጣም እያደገ የመጣበት ሁኔታ ላይ ነው ያለው።
መልካም፣ ወደ ሀገራዊ ምክክሩ ጉዳይ እንምጣና ሀገራዊ ምክክር ኮሚሽን እንግዲህ ተቋቁሞ በአዋጅ ተቋቋመ ስራውን ከጀመረ በኋላ ብዙ ሂደቶችን አልፈዋል። ተሳታፊዎችን ለይቶ እስከ አጀንዳ ልየታ ባለፈው አዲስ አበባ ላይ በተደረገ ደረጃ አሁን ደግሞ ወደ ክልሎችም እየሄደ ነውና በዚህ ሁላ ሂደት ውስጥ የእድሮች ተሳትፎ ምን ይመስል ነበር?
አሁን እንግዲህ አገር አቀፍ እድሮች ምክር ቤትን ከመሰረትም በኋላ በዋነኝነት የተግባባ ነውና የትብብር ስምምነቱን ሰነድ ፈርመን ወደ ስራ ከገባ ነው ትልቅ ተቋም አንዱ የምክክር ኮሚሽኑ ነው። ምክክር ኮሚሽኑ እንደ ሀገር ከያዛቸውና ተባባሪ አካላት ብሎ ከመረጣቸው አምስት ተባባሪ ተቋማት አንዱ የእድር ምክር ቤታችን ነው። በዚህም እድር ምክር ቤታችን በአዲስ አበባ እንዲሁም በሌሎች የክልል ከተሞች ምክክር ኮሚሽኑ ለሚያደርጋቸው እንቅስቃሴዎች ጠንካራ ዋልታ በመሆን በየክልላችን ያሉ የእድር ምክር ቤቶች ለዚህ ለሰላሙ ጥያቄ ምላሽ ለማሰጠት የምክክር ኮሚሽኑ ባወጣው ፕሮግራም መሰረት በተለይ በአጀንዳ ልየታ ላይ ከፍተኛ የሆኑ ትብብሮችን ስናደርግ ቆይተናል። እንደ አዲስ አበባ ደግሞ ሞዴል የሆነ በጥሩ ሁኔታ መሪ ከተማም እንደመሆኗ መጠን ሌሎችም አርአያ ልትሆን በምትችልበት ሁኔታ የመጀመሪያውን ዙር የልየታ ፕሮግራም በጥሩ ሁኔታ ያጠናቀቅንበት፣ እድሮቻችን ለዚህ በቂ ሚና የተጫወቱበት ሁኔታ ነው ያለው። እንግዲህ በአሁኑ ሰዓት በምክክር ኮሚሽኑም በኩል ከፍተኛ ከበሬታ ያገኘንበት ሁኔታ ላይ ነው ያለነው። በአሁኑ ሰዓት
ውክልናችሁስ ምን ያክል ነው? እድሮች
እድር አሁን ለምሳሌ እንደ አዲስ አበባችን በየወረዳዎቹ ሁለት ሁለት ሰዎችን የወከልንበት ሁኔታ ነው ያለው። እንግዲህ ከተማችን በአሁኑ ሰዓት ወደ 118 ወረዳዎች አሉን ብለን እናስባለን እንደ አዲስ አበባ ከተማ። ያን በሁለት ስናባዛ ያን ያህል ቁጥር በዚህ በልየታ ፕሮግራም ላይ አሳታፊ አድርገናል እንደ አዲስ አበባ። እንግዲህ በቀጣይ ሀገራዊ ለሚደረገው ደግሞ ቀጣይ አጀንዳዊ ውይይት ደግሞ ራሳችንን በምክክር ኮሚሽኑ በሚሰጠን አቅጣጫ መሰረት ተገቢውን ቅድመ ዝግጅት ያደረግንበት ሁኔታ ነው ያለው። እንግዲህ በቀጣይ ለሀገራዊ የምክክሩ ፕሮግራም ራሳችንን እያዘጋጀን ነው። እንደ አዲስ አበባ ለይተናል። እንደ ክልል ደግሞ የክልል እድር ምክር ቤቶቻችን ተፈላጊውን የሆነ አቅም ተመቻችቶላቸው ይህንኑ የምክክር ኮሚሽኑን መልእክት እየተጠባበቁ ናቸው ያሉት።
መልካም። የአዲስ አበባ ተሞክሮ ምን ይመስል ነበር የሚለውን እመለስበታለሁ። ፕሮፌሰር፣ እንደዚህ አይነት ማህበራዊ የሆኑ ተቋማትና መስተጋብሮች በሀገራዊ ምክክር ውስጥ መሳተፋቸው በራሱ ከምክክሩ አካታችነትና አሳታፊነት አኳያ እንዴት ነው የሚታየው?
አዎ፣ ትልቅ ትልቅ ጉዳይ ነው ይሄ። ምክንያቱም ሀገራዊ ምክክር ኮሚሽኑ ትልቁ እሴቱ አካታች የሚለው ነው። ትልቁ ከዋነኞቹ እሴቶች አንደኛው ምናልባትም ትልቁ አካታች አሳታፊ የሚለው ነው። ስለዚህ አካታች እና አሳታፊ ይሆን ዘንድ ወደ ህዝብ ይደርስ ዘንድ አንደኛው ወደ ህዝብ መድረሻ ተቋም እድር ነው እና ትልቅ ተቋም ነው። ካልሆነ በተቋማት በኩል፣ በማህበራት በኩል፣ በጥምረቶች በኩል፣ በተለያዩ መድረኮች በኩል ወደ ህዝብ ካልተሄደ በስተቀር ህዝብ ጋር መድረስ ቀላል አይደለም። ወይ መንግስትን ህዝብን ሰብስብልኝ ማለት ይመጣል፣ እንደዛ ማለት ይመጣል። እሱ ደግሞ ጥርጣሬን ያስከትላል። በእድሮች መጠቀም፣ እድሮች የህዝቦች ተቋማት ናቸው። ስለዚህ በራሱ በህዝብ ተቋማት በኩል ህዝብን አግኝቶ ማወያየት፣ ማመካከርና ተሳታፊ እንዲሆኑ አሁን አቶ ታምራት እንደተናገሩት አጀንዳውን እንዲያቀርቡ ማድረጉ ትልቅ ትልቅ ፋይዳ አለው። በጣም ትልቅ ጉዳይ ነው እና ህዝብ ጋር እየደረሰ ነው ኮሚሽኑ ይህንን ነው የሚያመለክተው።
መልካም። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የረቡዕ ጠዋት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን እድሮች በሀገራዊ ምክክር ሂደት ውስጥ በተሳትፎ በአካታችነት አኳያ ምን ይመስላል፣ የእድሮች ተሳትፎና ሚና ምንድን ነው ስንል ውይይት እያደረግን ነው። በያላችሁበት ሁናችሁ ሀሳብ ወይም አስተያየት፣ ጥያቄ ካላችሁ በቀጥታ ስልክ መስመራችን 011274235 በመደወል ሀሳባችሁን ልታጋሩን ትችላላችሁ። ሁለት እንግዶች አሉኝ እዚህ። አቶ ታምራት ገብረ ማርያም የአዲስ አበባና የኢትዮጵያ እድሮች ጥምረት ማህበራዊ ተቋም ፕሬዚዳንት ናቸው። እንዲሁም ፕሮፌሰር ዘካሪያስ ቀና የሀገራዊ ምክክር ኮሚሽን አማካሪ ኮሚቴ ናቸው። አብራችሁ እንድትሆኑ በድጋሚ እንጋብዛለን። መልካም፣ እንቀጥላለን። አቶ ታምራት፣ እስቲ አዲስ አበባ ላይ በተለይ እንግዲህ ሀገራዊ ምክክሩ እንደ ሀገር ያሉብንን ልዩነቶች፣ ችግሮችን በጋራ ቁጭ ብለን በሰላማዊ መንገድ በምክክር በውይይት ለመፍታት እየተሄደበት ያለ ትልቅ ተስፋ የተጣለበት ሀገራዊ ጉዳይ ነውና በዚህ ውስጥ የአዲስ አበባው ላይ አጀንዳ ልየታ ተደርጓል። ምን ይመስል ነበር የእድሮች ተሳትፎ፣ ከእድር የተወከሉ ሰዎች ተሳትፎ?
አዎ፣ እንግዲህ በአዲስ አበባችን ያው ሞዴል ተግባር ይጠበቅባታል። በዚህ መሰረት የሚመለከተን ሁሉ ለዚህ ጉዳይ ትኩረት በመስጠት ተገቢውን የሆነ ቅድመ ዝግጅት በማድረግ አስፈላጊ ሁኔታዎች የታዩበት ነው። ከተለያዩ አደረጃጀቶች በተለይ 9 አደረጃጀቶች የተመረጡበት ነው። እነኚህ 9 አደረጃጀቶች በመምረጥ ለእያንዳንዳቸው ሁለት ሁለት ኮታ የተሰጠበት ነው። እንደ እድር ያው በተሰጠን አቅም በእያንዳንዱ ወረዳ ሁለት ሁለት የእድር አባላት በዚህ ጉባኤ ላይ እንዲሳተፉ አድርገን ያው በልየታው ፕሮግራም ቀደም ሲል ሰፊ የግንዛቤ ማስጨበጫ ስራ የተሰራበት ሁኔታ ነው ያለው። ለ3 ቀን ያህል ይህን ጉዳይ ከማስፈጸም አኳያ ተገቢውን የግንዛቤ ማስጨበጫ ስራ ተሰርቷል። ከዛ በኋላ በልየታ ፕሮግራም ላይ ደግሞ ያስፈልጋሉ ተብሎ በተቀመጠው አቅም መሰረት ለነኚህም ሰፊ ግንዛቤ በማስጨበጥ በአዲስ አበባ ላይ ጥሩ ተምሳሌነት ያለው እድሮች ተሳትፎ የነበረበት ሁኔታ ነው።
በተሰጠን አቅም፣ በተሰጠን ጊዜ፣ በተሰጠን ኮታ ተገቢ ሁኔታዎች አሟልተን የሰራንበት ሁኔታ ነው ያለው እንደ አዲስ አበባ። እንግዲህ ምናልባት የአዲስ አበባ ተሞክሮ ሌሎችንም ክልሎቻችንን በዚህ መልኩ አቅም ይፈጥራል ተብሎ ይታሰባል።
ምናልባት እድሮች ወይም ከእድር የተወከሉ በዚህ ምክክሩ ላይ ተሳታፊ የሚሆኑ ሰዎች የእድር አባላትን ሰብስቦ የማወያየት ወይ ደግሞ የእድሩ አባላት ጉዳይ የሆኑ ጉዳዮችን ወይም አጀንዳዎችን ወደ ምክክሩ የመውሰዱ ነገር ምን ያክል ነበረ?
አሁ እንግዲህ በተሻለ መጠን አቅም ያላቸው፣ ተሰሚነት ያላቸው፣ ተቀባይነት ያላቸው፣ በህዝብ ውስጥም ይሄንን ማሰረጽ ይችላሉ ተብሎ የታመነባቸው የእድር ተወካዮች ናቸው እዚህ ቦታ ላይ የተሳተፉት። ይህንን አሁን ሀገራዊ ኃላፊነቱን ወይም ይሄ በአዲስ አበባ ደረጃ የተዘጋጀውን አቅም ይመጥናሉ ተብሎ የተመረጡ ሰዎች ናቸው በራሳቸው በእድሮቹ ማለት ነው። እና በአሁኑ ሰዓት በከተማችን ውስጥ የወረዳ እድር ምክር ቤቶች አሉን፣ የክፍለ ከተማ እድር ምክር ቤት አለን፣ ከተማ አቀፍ እድር ምክር ቤት አለን። ከ7500 በላይ ደግሞ እድሮቻችን አሉ። እነኚህ አሁን በተለይ በተቻለ መጠን በምክር ቤት ደረጃ ላይ አቅም ፈጥረው የተንቀሳቀሱ እድሮችን በዚህ ፓይለት ፕሮግራም ላይ አሳታፊ አድርገናል። ለዚህም ነው ጥሩ ውጤታማ ስራ የሰራ ነው ብዬ አስባለሁ።
መልካም። ፕሮፌሰር ጋር ልምጣና አገራዊ ምክክሩ እንግዲህ እንደዚህ አይነት በመጀመሪያ እድሮች በራሳቸው ቅድም አንስተናል፣ እንደዚህ የመረዳዳት ችግሮች ሲያጋጥሙ ወይ ደግሞ ደስታ ሲኖር አብሮ ደስታን በመካፈል ነው የሚታወቁትና በሀገራዊ ጉዳይ ላይ የመወያየት ወይም ችግሮችን ለመቅረፍ ለችግሮቹ ቀርቦ የመነጋገሩ ባህል ምን ያክል ነው? እንዴት ያዩታል እርሱ?
እንግዲህ መገናኛ መድረክ በመሆኑ ነው የሚጠቅመው። ህዝቦች ይገናኛሉ፣ ሰፈረተኞች ይገናኛሉ። መገናኛ መድረክ ነው የሚያገናኝ የጋራ ጉዳይ አለ በእድሮች መካከል። በዚሁ በሚያገናኘው በሚታወቀው እድሮች በሚገናኙበት መድረክ ምክንያት በዚህ ሰበብ ይህንን ትልቅ ሀገራዊ ጉዳይ ደግሞ ማምጣት ይቻላል። ወደ ህዝብ ጆሮ ማድረስ፣ ወደ ሰፈርተኛ ጆሮ ማድረስ ይቻላል እና ሰፈርተኛ ስለዚህ እንዲያውቅ ማድረጉ ራሱ ትልቅ ነገር ነው። በነገራችን ላይ ሁሉም ሰፈርተኛ፣ ሁሉም የእድር አባል ስለዚህ ስለ ሀገራዊ ምክክር ማወቁ ራሱ፣ ስለ ሂደቱ ግንዛቤ ማግኘቱ ራሱ ትልቅ ነገር ነው እና ደግሞም የእድር መሪዎች በእድር መሪዎች በኩል ደግሞ ህዝብ ምንድን ነው የሚለው ደግሞ ይመጣል። ህዝብ ምንድን ነው የሚለው? ምን አጀንዳ አለው ህዝብ? ወደ ሀገራዊ ምክክሩ የሚሄድለት ወይም እንዲሄድለት የሚፈለገው አጀንዳ ምንድን ነው? ከህዝብ የሚመጡ ነገሮች አሉ። ከህዝብ የሚመጡትን አቶ ታምራት እንደተናገሩት ተወካዮች የተባሉት ደግሞ እሱን ይዘው ወደ ሀገራዊ ምክክር መድረኩ ይመጣሉ፣ እድሮችን ወክለው ማለት ነው። ስለዚህ አጀንዳም በመለየት አቶ ታምራት በጥሩ ሁኔታ ገዝተውታል፣ ተሳትፈዋል። ተሳትፎውም በጣም ጥሩ ነው። ስለዚህ ከህዝብ የወጡ ናቸው። እነኚህ የፖለቲካ ሰዎች አይደሉም፣ የህዝብ ሰዎች ናቸው። የፖለቲካ ሰዎች ስላልሆኑ የፖለቲካ አጀንዳ አላቸው የምንላቸው አይደሉም ብዬ ነው የማስበው። ከህዝብ የወጡ ናቸው። የህዝብን ጉዳይ ይዘው ወደ ሀገራዊ ምክክር መድረኩ የሚያመጡ ይመስለኛል።
መልካም፣ እንቀጥላለን። አንድ ደዋይ መስመር ላይ ያሉ ሀሳባቸውን እንጋራ። ሄሎ፣
ሄሎ፣
ጤና ይስጥልን። ማን እንበል? ከየት ነው?
ከሸገር ከተማ ነው። ጌቱ ገዝሙ።
መልካም አቶ ጌቱ መቀጠል ይችላሉ ሀሳቦት።
የኔ ሀሳብ በአዲስ አበባ እድሮች ላይ ተሰርቷል እና እየተሰራ ነው በሀገራዊ ምክክር ላይ ተብሎ ሀሳብ እየተሰጠ ነበረ። ወደ ክልል ከተሞች እየሄዳችሁ ነው ወይስ ከሄዳችሁ እኛ ጋር አልደረሰም? ምን ላይ ነው አላችሁ ለማለት ፈልጌ እንደ ጥያቄ ማለት ነው።
መልካም፣ እናመሰግናለን። መልካም፣ ወደ ክልል ምን ያክል የክልል እድሮች፣ ያው አቶ ታምራት የሀገር አቀፍ የኢትዮጵያ እድሮች ጥምረት ኃላፊ ስለሆኑ ክልሎች ላይ ያሉ እድሮች ምን ያክል በዚህ ጉዳይ ንቁ ናቸው፣ ተሳታፊ ናቸው የሚለውን ነው ያነሱት። በኋላ ላይ ምላሹ ላይ እመጣለሁ። ፕሮፌሰር ካነሱት ሀሳብ አኳያ እድሮች እውነት ነው ህዝቡን በቀጥታ የሚያገኙ ስለሆኑ፣ ከህዝቡ የሚወጡ ስለሆኑ የህዝብን ጥያቄ ነው ወደ ምክክሩ የሚያመጡትና ከዚህ አኳያ አዲስ አበባ ላይ የተደረገው የአጀንዳ ልየታ ላይ ተሳትፏቸውን እንዴት አዩት እርስዎ?
በጣም ጥሩ ነበር። እኔ ጊዮን ሆቴል በተደረገው ላይ እንደ አማካሪ ኮሚቴ አባልነቴ ዞር ዞር እያልኩ አዳምጫለሁ፣ ሰምቻለሁ። በጣም ጥሩ የሆነ ተሳትፎ ነው የነበረው። ያው እድሮች ብቻ አይደሉም የነበሩት፣ ከተለያዩ የህብረተሰብ ክፍሎች ከተለያዩ ማህበራት የተወከሉት ይወያዩ ነበር። አንደኛው የሚወያየው የእድሮች ቡድን ነበር እና ምን ልበል ሞቅ ያለ ውይይት ነው የነበረው። ሞቅ ያለ ተሳትፎ ነው የነበረው። በየእንትኑ በየአይነቱም በየመድረኩም በየእንትኑም ሞቅ ያለ ነበርና ይሄ በእውነቱ ዞር ዞር ብዬ እንዳየሁት ተስፋ የሚጭር ነው የነበረው። ተስፋ የሚሰጥ ነው። ተስፋ የሚጭር ነው። ህዝብ እንደሚሳተፍ፣ ህዝብ ዝም እንዳላለ፣ ህዝብ እንደሚናገር፣ ያው የህዝብ የመናገሪያ መድረክ ነው። እንደዛ ነው። ስለዚህ እንደዛ አድርጌ ወስጄዋለሁ። ያ ደግሞ በአጀንዳ ልየታ በኩል ወደ ኮሚሽኑ ይመጣል። ያ ደግሞ ወደ ሀገራዊ ምክክር ይመጣል። የሚለየው ተለይቶ ሀገራዊ የሚባሉት ወደ ሀገራዊ ምክክር መድረኩ ይመጣሉ።
መልካም አቶ ታምራት፣ አቶ ጌቱ ያነሱትን ጥያቄ እናያለን። አዲስ አበባ ላይ የተደረገውን ነገር እንደ መልካም አንስተዋል። ነገር ግን ክልሎች ላይ ያሉት እድሮች በመጀመሪያ ምን ያክል ንቁ ናቸው በእንደዚህ በአገር አቀፍ ጉዳይ ላይ መሳተፍ ላይ የሚለውን ያው ምክክሩ ገና ወደ ክልል ስላልሄደ በሚሄድበት ጊዜ የምናየው ይሆናል። ግን በአጠቃላይ ሲታይ ንቃታቸው ጉዳዮችን በንቃት መከታተል ላይ ሀገራዊ ጉዳዮች ላይ መሳተፍ ላይ ምን ይመስላሉ የሚለውን።
አዎ እንግዲህ ያው በተለይ በክልል አካባቢ ያሉ እድሮቻችን ለዚህ በቂ ግንዛቤ እንዲኖር አንደኛ ኮሚሽኑ በየክልሉ በሄደበት ሰዓት ላይ በቀጥታ እነኝን አካላት ያገኘበት ሁኔታ ነው ያለው። እነኚህ የየክልል ምክር ቤት ሰብሳቢዎቻችን በእውነት ትልቅ ሚና ነው የተጫወቱት። በስራቸው ያሉ በምክር ቤታቸው ስር ያሉትን እድሮችን በማስተባበር በሚያስፈልገው ጊዜና ሰዓት ኮሚሽነሩ ባወጣው ሰዓት እና ጊዜ የበኩላቸውን ሁኔታዎች ተወጥተዋል። በሁሉም ክልሎች አካባቢ ማለት ይቻላል። እንደውም አሁን የበለጠ ደግሞ በቅርቡ የራሳችን የሆነ ሀገር አቀፍ የስራ አስፈጻሚ ኮሚቴ ነበረ እና በዛም ላይ አሁን ለቀጣዩ ፕሮግራም የበለጠ ቀደም ሲል ከሰሩት የበለጠ አቅም ፈጥረው እንዲንቀሳቀሱ በቂ ግንዛቤ ሰጠን የተለያየንበት ሁኔታ ነው እና ያለው። በቀጣይ እንግዲህ አሁን አዲስ አበባን በሚገባ በጨረስንበት አካሄድ በክልሎችም በተመሳሳይ ሁኔታ ኮሚሽኑ ባወጣው ፕሮግራምና ሰዓት አስፈላጊ ሁኔታ እንዲፈጸም ለየክልሉ እድር ምክር ቤት ኃላፊዎች ኃላፊነት ሰጥተን ያመቻቸንበት ሁኔታ ነው ያለውና እርግጠኛ ነኝ እንደ ሀገር ጥሩ የሆነ አቅም ይፈጠራል ብዬ አስባለሁ በእኛ በእድሮች በኩል።
ቅድም እንዳነሱልኝ ወደ 7500 ያክል እድሮች አሉ። እነዚህ ደግሞ በምክር ቤት ወይም በማህበራትም የታቀፉ ናቸውና አደረጃጀቱ ምን ያክል ጠንካራ ነው ምክር ቤቶቹ፣ ማህበራቱ የሚለው ነገር?
አደረጃጀቱ ያው በፍላጎት ላይ የተመረኮዘ ነው። ወደ ምክር ቤት ለመምጣት አስገዳጅነት የለም። እንደ ምክር ቤት የጋራ አቅም ፈጥረን መንቀሳቀስ እንችላለን፣ የጋራ ልማታችንን በጋራ ማስኬድ እንችላለን ብለው አምኖ የተቀበሉ እድሮችን ነው ወደ ምክር ቤት ያመጣ ነው። በተረፈ ሌሎቹ ደግሞ አሁን በተለይ በአዲስ አበባችን አዲስ የእድሮች የአሰራር መመሪያ የወጣበት ሁኔታና ሁሉም እድሮች ቢያንስ በህጋዊነት እንደ ሀገር እንደ አዲስ አበባ የሚንቀሳቀሱበት ሀገራዊ ኃላፊነታቸውን የሚወጡበት ተግባር እንዲፈጸም የአሰራር መመሪያውም የሚያበረታታቸውና የሚያጠናክራቸው ነውና የሚገኘው። እንግዲህ በቀጣይ በከተማችን ያሉት አብዛኛው እድሮቻችን በዚህ መልኩ አቅም ፈጥረው የሚንቀሳቀሱበት መልካም ሁኔታ ይፈጠራል ብዬ አስባለሁ።
መልካም። ምናልባት አሰራር መመሪያውን ምን አዲስ ነገር ይዟል የሚለውን በኋላ ያነሱልናል። ፕሮፌሰር፣ ቅድም እንዳነሱት ከእድሮች በተጨማሪ ብዙ የማህበራዊ የሆኑ ቡድኖች ነበሩ የተሳተፉትና በተለይ አዲስ አበባው ላይ በአጠቃላይ በሀገር አቀፍ ደረጃም እንደዚህ አይነት አሰራሮች ስለሚቀጥሉ በምክክሩ እነዚህን አይነት የማህበራዊ የሆኑ ማህበራትን፣ አደረጃጀቶችን፣ ህዝቡን የሚወክሉትን ማሳተፍ ለምክክሩ ውጤታማነት ምን አይነት ፋይዳ ይኖረዋል?
አዎ በጣም ይኖረዋል። በጣም በጣም። እንዲያውም ህዝቦች ተደራጅተው በተቋሞቻቸውና በሚመሯቸው በኩል መገኘታቸው በጣም ጥሩ ነው። እጅግ በጣም ጥሩ ነው። ደራሲያን ብለን ብናስብ ለምሳሌ ብዙ ደራሲያን አሉ። ግን የኢትዮጵያ ደራሲያን ማህበር የሚለውን ተከትለሽ ስትሄጂ ግን okay ማህበሩን ስታነጋግሪ እዛ ውስጥ ያሉትን አባላት እንዳነጋገርሽ ነው። እንደዛ ነው። በእነሱ በኩል ብዙ ነገር ይመጣል። በተቋም ተደራጅቶ ተቀምሮ ብዙ ነገር ሆኖ ተዘጋጅቶ ብዙ ውይይት ተደርጎበት የሚዘጋጁ ነገሮች አሉ። እንደዛ ነው። ስለዚህ በየእንትኑ በሲቪል ማህበራት ጥምረት በሲቪል ማህበራት በኩል የሚሰማቸውን ነገሮች ሁሉ በማህበሩ በኩል ተደራጅቶ በደንብ ተዘጋጅቶ ስርዓት ይዞ የሚቀርብበት ነው።
ስለዚህ በእንዲህ አይነት ተቋማት በኩል ህዝብን ማግኘት መቻል በጣም በጣም እጅግ በጣም ጠቃሚ ነው። ከተበተነው ይልቅ የተሰበሰበው ነው የሚሻለው። በተሰበሰበው በኩል መሄድ እጅግ ወሳኝና እጅግ ጠቃሚ እጅግ አስፈላጊ ሆኖ ነው እኔ የሚታየኝ። የፖለቲካ ፓርቲዎችም እንደዛው ናቸው፣ እንደዛ ነው።
እንደዛ ምናልባት ከየማህበራቱ ተወክለው የሚመጡ ሰዎች ያው የማህበራቱን አባል ዞሮ ዞሮ ህዝቡን የሚወክሉ ስለሆኑ ምን አይነት ህዝባዊ ኃላፊነት ነው ያለባቸው?
አይ እንግዲህ ህዝባዊ ኃላፊነት አለባቸው። ተወክለው የሚመጡ ሰዎች የወከሏቸውን ሰዎችና ህዝብ ስሜትና ፍላጎትን የሚያራምዱ ናቸው መሆን አለባቸው። የግላቸው አይደለም። እንደሱ ነው። የእነሱም የግላቸውም እዛ ውስጥ አለ ብዬ አስባለሁ። የእነሱም ሰዎች ናቸው። የእነሱም ተሳትፎ ይፈለጋል። ነገር ግን የወከሉትን ማህበር፣ የወከሉትን ማህበረሰብ፣ የወከሉትን community ሀሳብ ነው የሚያንጸባርቁት። እሱን ነው ይዘው መምጣት ያለባቸው። እድሮቻችን የ community ውን ወይም ደግሞ ያሉበትን አካባቢ ህዝብ ስሜት፣ ፍላጎት፣ ጥያቄ፣ አጀንዳ እነሱ ነው። ስለዚህ ተወካዮች ናቸው። የማን ተወካዮች? የኢትዮጵያ የእድሮች ጥምረት ተወካዮች ብለን የምናስብ ከሆነ እነኚህ ሁሉ እድሮች እዛ ውስጥ ያሉት ህዝብ የሚያስበውን ነው ወደዚህ የሚያመጡት። እነሱ ነው እንጂ የግል አይደለም፣ የግል አይደለም።
አይደለም፣ እውነት ነው። አቶ ታምራት፣ ምናልባት ይሄ የተጣለባቸውን ህዝባዊ ኃላፊነት በአግባቡ ለመወጣትስ ምንድን ነው ማድረግ ያለባቸው ተወካዮቹ የሚለውን?
እንግዲህ አንደኛ ተወካዮቹ የሚሰሩትን የሚያውቁ ሆነው እንዲገቡ ነው ያደረግነው። በሚገባ በቂ ግንዛቤ እንዲጨብጡ የተደረገበት ሁኔታ ነው። ስለዚህ በተቻለ መጠን የተጣለባቸውን ኃላፊነት በብቃት እንዲወጡ ቁርጠኛ የሆነ አቋም እንዲወስዱ ሰፊ ግንዛቤ አስጨብጠን ነው ወደዚህ ኃላፊነት ያመጣናቸውና እንግዲህ እነኛ አካላት በተቻለ መጠን በቀጣይም በሚደረገው ሀገራዊ የምክክር ፕሮግራም ላይም ትልቅ አቅም ፈጥረው ውጤታማ ስራ ይሰራሉ ብዬ አስባለሁ እና በተሻለ አቅም የተመረጡና በተሻለ አቅም የመጡ አካላት ናቸው።
ምናልባት አመራረጡ ላይ ከአገራዊ ምክክሩ ጋር አብራችሁ የሰራችሁት ነገር ካለ ምን አይነት አካሄድ ነበር የተከተላችሁት?
እንግዲህ ቀደም ሲል እንደተናገርኩት ሀገራዊ ምክክር ኮሚሽኑ ያው በተለያየ መንገድ እንደ ሀገር ለዚህ ጉዳይ ኃላፊነት ይሰማቸዋል ብሎ የመረጣቸው 9 ተቋማት ነበሩና ሁሉም እንደየመጡበት አደረጃጀት ወይም እንደወከሉት የማህበረሰብ አካል ተገቢውን ኃላፊነት ይወጣሉ ተብሎ የታሰቡ ናቸው። እነኚህ በአጠቃላይ የኢትዮጵያን ሕዝብ ይወክላሉ ተብሎ የተመረጡ 9 አደረጃጀቶች ናቸው። ሌሎችም አሉ። በዚህ ጉዳይ ላይ ምክክር ኮሚሽኑ የሄደባቸው በአደረጃጀት ሊታቀፉ ያልቻሉትንም አካላት በቀጣይ አቅፎ ሊያንቀሳቀስ በሚችልበት ሁኔታ የሄደበት ነው ያለውና በዋነኝነት እኛን ተኮር በሆነ ሁኔታ ላይ ደግሞ በተቻለ መጠን በእኛ አቅም፣ በእኛ ስርዓት፣ በእኛ ደንብና ወግ መሰረት ደግሞ ለኮሚሽኑ ያለንን አቅም የምናሳይበት የሰላም ጥያቄ ምላሽ የሚያገኝበት ሁኔታ እንዲፈጠር በተሰጠን ኃላፊነት መሰረት ተገቢውን ኃላፊነታችንን ተወጥተናል ብዬ አስባለሁ። ሁሉም የእድር አመራሮቻችን ለዚህ ሙሉ ፍላጎት፣ ለሰላሙ ጥያቄ ሙሉ ፍላጎት ያላቸው ሰዎች ናቸው ያሉትና ያው ሰፊ ልምድ ያላቸው፣ በእድሜያቸው ሰፊ ተሞክሮ ያላቸው፣ በተለይ እድር በዚህ በቅራኔና ችግሮችን በመፍታት ዙሪያ ላይ በቂ ልምድ ያላቸው ታላላቅ አባቶች ያሉበት፣ ታላላቅ ሰዎች ያሉበት እነኚህን ሰዎች ናቸው እንግዲህ እኛን ይወክላሉ በሚል ለዚህ ለምክክር ኮሚሽኑ አቅም አላቸው ብለን ያስቀመጥናቸው።
እስቲ እሱን ነገር ትንሽ እናውራበት።
እሺ፣
ልምዳቸው ምን ይመስላል ችግሮችን የመፍታት?
አሁን ለምሳሌ ባህላዊ እሴቶቻችን ብዙ ናቸው። እኛነታችንን ገላጭ የሆኑ የአስታራቂነት ተምሳሌቶቻችን ብዙ ናቸው። እንኳን ለሀገራችን ቀርቶ ለሌላውም ልንተርፍ የምንችልባቸው ሁኔታዎች አሉ። የጋሞ አባቶችን ተሞክሮ ማየት ይቻላል።
እውነት።
የገዳ ሲስተሞቻችንን ማየት ይቻላል። ሌሎች ሌሎች ማህበራዊ ችግሮቻችን የምንፈታበት ባህላዊ እሴቶቻችን ቀላል ግምት የሚሰጣቸው አይደሉም። ስለዚህ እዚህ ላይ ትልቅ ሚና የሚጫወቱት የእድር አባቶች ናቸው ነው። እነኛ አባቶች በማስታረቅ፣ በአካባቢን ሰላም በማውረድ፣ በተለያየ መንገድ የአካባቢያቸውን ሰላም ከመጠበቅ በኩል ትልቅ በእድሜያቸው በተለይ ግብረገብነት በተሞላበት፣ ጨዋነት በተሞላበት፣ አባታዊ ስሜት በተሞላበት የማሳመን ማህበረሰቡን የማሳመን የተቀባይነት አቅማቸው የዛን ያህል ከፍ ባሉ አባቶች የሚመራ በመሆኑ እኔ ምናልባት እድር የወደፊት የሀገራችን የሰላም ገጽታ፣ የወደፊት የሀገራችን የሰላም መስተዋት ይሆናል ብዬ ነው የማስበው እና ይህንን ተቋም እንግዲህ እንደ ሰላም አምባሳደርነት ኮሚሽኑም እየወሰደ ያለ በመሆኑ እንግዲህ እድር በዚህ በኩል ያለውን አቅም አጠናክሮ የሚሄድበት ሁኔታ ይፈጠራል ብዬ አስባለሁ።
መልካም፣ እንቀጥላለን ውይይታችንን። አሁንም አንድ ደዋይ መስመር ላይ ያሉን። ሄሎ፣
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ፣ እንደምን አላችሁ?
ይመስገን። ማን እንበል?
ከሰሜን ወሎ ላሊበላ ከተማ ኃይሌ ይባላለሁ።
መልካም አቶ ኃይሌ ስለ ደወሉ እናመሰግናለን። ሀሳቦትን መቀጠል ይችላሉ።
አዎ፣ አንደኛ የዚህ የእድር ማህበር ሲቋቋም እነ ፕሮፌሰር እንደሚናገሩት አዲስ አበባ ላይ ብቻ ነው ወይስ የሁሉም ክልሎች ያካትታል ወይ? ይህ ሲቋቋም በአዋጅ በሕግና በደንብ ይህ ማህበራዊ ወይም ደግሞ ህዝባዊ እንትን ስለሆነ እድር በጥቅል መልኩ ትርጉሙ መረዳዳት፣ መተሳሰብ እና መተዛዘን እና ለልማትና አጋዥ የሆኑ ስራዎችን መስራት ስለሆነ በዚህ በኩል በሕግና በደንብና በአዋጅ እውቅና እንዲኖሩ ያደረጉት ጥረት ምንድን ነው? እስከታች ወርዶ የሰሩት ስራስ ምንድን ነው? ለምሳሌ ኦሮሚያ ክልል አለ፣ አማራ ክልል አለ። አሁን የሚደረገው በይበልጥ ለሰላሙ የሚደረገው ጥረትና እንቅስቃሴ እኔ ያደንቃለሁ። ይህ ሲደረግ በመሰረቱ መሆንና መደረግ የሚገባቸው ጉዳዮች መጀመሪያ ላይ እውቅና ያላቸውን እንደ ምክር ቤት የማቋቋም ነገር ስራዎችን በሀገር አቀፍ ደረጃ እንደ ምክር ቤት አቋቁመው መስራት የሚገባቸው ምን ያህል ሄደውበታል እና ጅምሩ እንደኛ አካባቢ ላይ የሚሰሩ አሉ። አሁን ለምሳሌ ላሊበላ ላይ 20 እድር አለ። 20 እድሩ በጋራ የራሱ የሆነ ጉባኤ አለው፣ የራሱ የሆነ ስብሰባ አለው፣ የራሱ የሆነ ክትትልና ግምገማ አለው። በዛ መሰረት አዎ መርጠናል። እኛም መርጠን ገና ለእንትን አልተቀረበንም እንጂ ገና ያሉት ሁኔታዎች ቀጣይ የሚካሄዱ ናቸው። ዝሮ ዝሮ እንደ ሀገር አቀፍ ግን መሰረት ያለው የመንግስት እውቅና የሚያገኝበት እንደገና ደግሞ ለደህንነታችንም ቢሆን ምንድን ነው አስተማማኝ የሆነው መሰረታዊ ነገር ምንድን ነው? የተሰራው ስራ ምን ያህል እሱ ማብራሪያ ስለምፈልግ ነው።
መልካም ቆንጆ ጥያቄ ነው።
አመሰግናለሁ።
እናመሰግናለን አቶ ኃይሌ። አቶ ታምራት የአቶ ኃይሌ ጥያቄን በኋላ ላይ ይመልሱታል። ፕሮፌሰር ጋር ልምጣ። ቅድም ቆንጆ ሀሳብ አነሱ አቶ ታምራት። ብዙ ጊዜ ባህላዊ እሴቶች ብለን የምናነሳቸው ነገሮች አሉ። አገር ሽማግሌዎች፣ አባገዳዎች፣ የተለያዩ የጎሳ መሪዎች በየአካባቢ ሁሉም ክልሎች ላይ የምናገኛቸው ባህላዊ እሴቶች አሉ። እነዚህ ባህላዊ እሴቶችን እስከ ዛሬ ጠብቀው ያቆዩልን አባቶች ደግሞ የእድር አባላት ናቸው። በሌላ በኩል ስናያቸውና እድሮች እነዚህ ባህላዊ እሴቶች በሀገራዊ ጉዳይ ላይ እንድንጠቀማቸው ምን አይነት ሚና ነው ያላቸው?
ትልቅ ሚና አላቸው ብዬ አስባለሁኝ። ምክንያቱም ቅድም አቶ ታምራት ተናግረዋል። ችግር ፈቺዎች ናቸው እነኚህ የእድር መሪዎች ወይም ደግሞ ተቋማቱ ራሱ ችግር ፈቺዎች ናቸው። ያገናኘውም ህዝቡን ችግር ነው። ችግሮችን ለመቋቋም በጋራ ለመቋቋም ለብቻ አንድ ሰው እንደማይወጣው ታስቦ ነው። ስለዚህ እነኚህ መሪዎቻችን የእድር መሪዎቻችን ተሰሚነት አላቸው። አንዱ ትልቁ ጉዳይ ቅድም አቶ ታምራት አንስተውታል። ተሰሚነት አላቸው። ባሉበት ማህበረሰብ ውስጥ የእድር መሪዎች እድሮች ተሰሚነት አላቸው። ስለዚህ ሰው ይሰማቸዋል፣ ሰው ያዳምጣቸዋል። በደንብ ነው የሚያዳምጣቸው እና ሰው እንደሚሰማቸውና እንደሚያዳምጣቸው እንዲህ እናድርግ፣ በዚህ በኩል እንፍታ፣ እንዲህ እናድርግ ሲሉም ይሄው ነው የሚሆነው። ስለዚህ ችግሮችን፣ አለመግባባቶችን፣ ግጭቶችን በመፍታቱም ረገድ ትልቅ ሚና አላቸው። ትልቅ community based ስለሆኑ ህዝብ ውስጥ ስላሉ ይሄ ራሱ ትልቅ እንትን ነው የሚሰጣቸውና ትልቅ ሚና አላቸው። ግጭት በመፍታት ረገድ ትልቅ ትልቅ role እና ሚና አላቸው፣ ይጫወታሉ ብዬ
ሚናም ልምድም ጭምር ነው ያላቸውና ይህንን በማህበረሰቡ ውስጥ ያላቸውን ተሰሚነትና ተቀባይነት ሀገራዊ ምክክር ኮሚሽኑ እንዴት ነው መጠቀም ያለበት?
አዎ። ይኸው ህዝቡን ለመድረስ ነው የሚጠቀምበት። ስለዚህ ህዝቡን ለመድረስ አመራሮቹን ተጠቅመዋል። በዛ በኩል ከእድሮቹ ተወካዮች እንዲመጡ ተደርጓል። በተወካዮቹ በኩል ደግሞ አጀንዳዎች እንዲመጡ ተደርጓል። በዚህ ነው የሚጠቀምበትና እነኚህ የመጡት ደግሞ የህዝብን አጀንዳ እንግዲህ ኮሚሽኑ ለይቶ ይሄ ነው ሀገራዊ አጀንዳ ብሎ ሲለያቸው ያን ጊዜ የነሱ ተሳትፎ ቀላል አይደለም። በዛ መድረክ ላይ ተሳታፊ ስለሚሆኑ እነሱ የአጀንዳ ተለይቶ ተመርጦ ከሆነ በኮሚሽኑ በኩል በዚህ ላይ ብዙ ብዙ ነገሮችን ማለት የሚችሉና የሚያቀራርቡ፣ የሚያወያዩ፣ ህዝብን ወደ አንድነት ሊያመጡ የሚችሉትን ነገሮች ሁሉ ሊያነሱ እንደሚችሉ ነው። እንደዛ ነው የሚገመተው።
መልካም አቶ ታምራት፣ የአቶ ኃይሌን ጥያቄ ከመመለሳችን በፊት ቅድም እድሮች አዲስ የአሰራር መመሪያ እንደተዘጋጀላቸው ነግረውኝ ነበርና እዛ ውስጥ ምናልባት ሀገራዊ ጉዳይ ላይ በንቃት መሳተፍን የሚመለከቱ ጉዳዮች አሉ ወይ? ምን አዲስ ነገርስ ይዞ መጣ መመሪያው?
አዎ፣ አዲስ የአሰራር መመሪያው ደንባችንን ማዕከል አድርጎ የተቀረጸ የአሰራር መመሪያ ነው። በእኛና በሴቶችና ሕጻናት ማህበራዊ ጉዳይ ቢሮ አማካኝነት በባለሙያዎች ተጠንሶ በፍትህ ሚኒስቴርና በፍትህ ቢሮ በኩል ተገቢውን ማረጋገጫ ተሰጥቶት የወጣ የአሰራር መመሪያ ነው። ይህ የአሰራር መመሪያ ቀደም ሲል ልንሰራቸው በምንችላቸው ስራዎች ላይ ይፈጠሩብን የነበሩ ችግሮች የፈታልን መመሪያ ነው። ምሳሌ ማንሳት ይቻላል። ማንኛውም በአዲስ አበባ ውስጥ ያሉ እድሮች በደመነፍስ የሚመሩበት ሁኔታ ሳይሆን በህጋዊነት አቅም ኖሯቸው እንዲንቀሳቀሱና ህጋዊ ሰውነት የሚያገኙበት፣ እድሮች በገቢ ማስገኛ ስራ ላይ ቀደም ሲል የንግድ ህጉ እድሮች መሳተፍ አይችልም የሚል ነበርና ያንን ቀርፎ ያነሳበትና ማንኛውም እድሮች ባላቸው ቦታና ባላቸው ሁኔታ የማህበረሰቡን ችግር ለመፍታት በማንኛውም የገቢ ማስገኛ ስራ ላይ ተሰማርተው መስራት እንደሚችሉ የሚያሳይ ነው። ይሄ አዲስ አቅም ነው ለእድሮቻችን። ለዚህም ነው በእድሮች በኩል አይነተኛ ለውጥ አሁን በአሁኑ ሰዓት ያመጣ ነውና በተቻለ መጠን አሰራር መመሪያው ብዙ ነገሮችን ይዞ የመጣበት ነው። የምክር ቤት አደረጃጀታችንና አወቃቀራችን ራሱ ምን መሆን እንዳለበትና በራሳችን አቅም የምናጠናክርበት ሁኔታ እንዲፈጠርም ያደረግበት ነው። የማንንም ጣልቃ ገብነት የማይጠብቅ የአሰራር መመሪያ ነው። ራሳችን እድሮች በራሳችን የምንሄድበት የአሰራር መመሪያ ነው። ይህ የአሰራር መመሪያ ለአዲስ አበባ ብቻ ሳይሆን በቀጣይ እንደ ሀገርም ተገቢውን ሚና ይጫወታል ብለን እናስባለን።
መልካም። በኋላ ላይ ስለ ክልሎች በስፋት ስለምናነሳ እንመለስበታለን።
እሺ።
ውድ ተመልካቾች ዳጉ ውይይታችን አላበቃም፣ አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ውድ ተመልካቾች ዘወትር ረቡዕ በዚህ ሰዓት ወደ እናንተ የምናደርሰው ዳጉ ውይይታችን አሁንም ቀጥሏል። ረቡዕ ረቡዕ እንደሚታወቀው እንግዲህ ስለ አገራዊ ምክክር ሂደትና የተለያዩ ጉዳዮችን ከዚህ ጋር ተያያዥ የሆኑት እያነሳን ነው ውይይት የምናደርገው በዳጉ ውይይታችን። ዛሬ ደግሞ እድሮች በአገራዊ ምክክር ውስጥ ያላቸውን ተሳትፎና ሚና እያነሳን ነው። ሁለት እንግዶች አሉ እዚህ አጠገቤ ስቱዲዮ፣ አቶ ታምራት ገብረ ማርያም የአዲስ አበባና የኢትዮጵያ እድሮች ጥምረት ማህበራዊ ተቋም ፕሬዚዳንት፣ እንዲሁም ፕሮፌሰር ዘካሪያስ ቀና የሀገራዊ ምክክር ኮሚሽን አማካሪ ኮሚቴ አባል ናቸው። እናንተም በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 0112742235 በመደወል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ በቀጥታ መጠየቅ ትችላላችሁ። አሁንም አንድ ደዋይ መስመር ላይ እንዳሉ እየተነገረኝ ነው። ሄሎ፣ ጤና ይስጥልን። ማን እንበል?
Hello አሚ፣ እንዴት ነሽ? ሰላም ነሽ? አቶ ደንደና እባላለሁ።
ይመስገን። ማን እንበል?
አቶ ደንደና ውልቀባ ከአምቦ።
መልካም፣ መቀጠል ይችላሉ።
እሺ፣ አመሰግናለሁ። እንግዲህ እድሮች ለሀገር ያላቸው ሚና ምንድን ነው የምለው ነገር መንግስትም ተቻርጎ ይሄን ነገር በዚህ በምክክር ኮሚሽን ውስጥ ማሳተፉ በጣም ደስ የሚያሰኝ ነው። ምክንያቱም በብዛት እድሮቻችን በየሀገሩ የሚመሩት ትላንትና አገርን ሲመሩ የነበሩ፣ አገርን ሲያሻግሩ የነበሩ ትላልቅ ምሁራኖች ናቸው። ይሄንን ከነሱ ብዙ ተሞክሮ ብዙ ገንቢ ሀሳብ ይገኛል ብዬ ገምታለሁ። ሁለተኛ እድሮች አገርን ብቻ ማምራት፣ እነዚህ እድር የሚመሩ ሰዎች አገርን ብቻ ማምራትም ሳይሆን አገርንም በልማትም ለማሳተፍ የሚችሉ ትላልቅ እድሮች አሉ። ለምሳሌ በቆይታ ከፍተኛ ገቢ ያላቸው፣ ከፍተኛ ካፒታል ያላቸው፣ በልማት ውስጥ ገብቶ አገርን ማልማት የሚችሉ እድሮች አሉ። ይህንን መንግስት ተቻርጎ አውጥቶ ወይ ደግሞ license ሰጥቶ እንዲሳተፉ ማድረጉ በጣም ደስ የሚያሰኝ ነው። ሁለተኛ እንዳልኩሽ ምሁራኖች ናቸው በብዛት አሁን እድር የሚመሩት። አሁን እነዚህ ምሁራኖች ትላንትና አገርን ሲመሩ የነበሩ ናቸው። በጡረታ በተለያየ እንትን ተገሎ በዚህ በሚኖሩበት ህብረተሰብ ውስጥ ገብቶ በህዝብ ተመርጦ ህዝብን እያገለገሉ ነው ያሉት። እና እነዚህ ደግሞ አሁን ከነዚህ ጋር ምክክር ማድረግ ወይ ደግሞ ምክክር ኮሚሽን ማዘጋጀት ማለት ትላንትና ያላቸውን ተሞክሮ ለአገር የሚያጋሩ፣ አገርን የሚያስቀጥሉ፣ የሚያሻግሩ ከፍተኛ ጭንቅላት ያላቸው ሰዎች ናቸው ብዬ አምናለሁ።
ይሄ እንግዲህ የሚሆነው በአንድ ሀገር ብቻ ወይ ደግሞ በአዲስ አበባ ብቻ ሳይሆን አሁን ይሄ መውረድ አለበት። በየሀገሩ ወርዶ እነዚህ ምክክር ኮሚሽን ውስጥ አሳትፎ አገርን እንዲያሻግር ወይ ደግሞ እንዲያስቀጥሉ ማድረግ ከፍተኛ ሚና ስላለው በአዲስ አበባ ብቻ ባይሆንና በየክልሉ ወርዶ እንዲሳተፉ ቢያደርጉ ጥሩ ነው የሚል አስተያየት አለኝ። በጣም አመሰግናለሁ።
እኛም በጣም እናመሰግናለን አቶ ደንደና ወልቀባ ከአምቦ ስላሳቡት። መልካም። ቀደም ሲልም ሌላ ደዋይ ያነሱት ሀሳብ ነበረ አቶ ታምራት ኃይሌ ከላሊበላ፣ ማህበራት ወይም ደግሞ ምክር ቤቶች የእድሮች ምክር ቤት ሲቋቋሙ አካሄዱ ምን ይመስላል የሚለው መጀመሪያ ግልጽ ቢያደርጉ መልካም ይመስለኛል። የክልል እድሮችን ምን ያክል ያሳተፈ ነው፣ ምን ያክል ሕግና ስርዓትን የተከተለ ነው የሚል ጥያቄ ስላነሱ።
አዎ፣ እንግዲህ ምናልባት እንደ ሀገር ያለው ችግራችን አንድ አይነት በመሆኑ ሀገራዊ የእድሮች ምክር ቤት መቋቋም በሁሉም ክልሎች ያሉ እድሮች ጥያቄ ስለነበረ ይህን አዲስ አበባ በኃላፊነት ወስዳ ሚናዋን የተጫወተችበት ለሀገራዊ ኃላፊነት ያበቃችበት ሁኔታ ነው ያለውና በክልል አካባቢ በእርግጥ ወደ ምክር ቤት ለማምጣት ሰፊ ተሞክሮ አልነበረም። ገና ጅምር ነው በሀገራችን ደረጃ እንደ አዲስም በመሆኑ ከዚህ ቀደም በዚህ መልኩ የተፈጸመ አደረጃጀት የለም። ከዚህ ቀደም ሀገር አቀፍ ቀርቶ በክልል ደረጃም የታሰበበት ሁኔታ አልነበረም ያለውና ቅድም አድማጫችንም እንደተናገሩት እድሮች በተናጠል ብቻ የሚያደርጉት እንቅስቃሴ የነበረበትና ያ በተበጣጠሰና በተናጠል ያደረጉት እንቅስቃሴ ብዙም ያልተዘመረላቸው ብዙም የሚያሳውቃቸው ሁኔታዎች ባለመኖሩ የጋራ ችግሮቻቸውን በጋራ መፍታት አምነውበት የመጡበት ስርዓት በመፈጠሩ ወደ ምክር ቤት ሲመጡ በፍላጎትና በራሳቸው ጥያቄ መሰረት የሚመጡበት ሁኔታ ነው ያለው። በቀጣይም የእድር ምክር ቤት አባል ለመሆን በራሳቸው ፍላጎት በራሳቸው ጠያቂነት የሚመጡ እድሮችን የሚያሳትፍ ነው የሚሆነው። ከዛ ውጭ ግን እንደ ሀገር ሁሉም በኢትዮጵያ ውስጥ ያሉ እድሮች የራሳቸውን ኃላፊነት ባሉበት ሆነው መወጣት የሚችሉበት ሁኔታ ነው የሚኖረውና እንግዲህ አዲስም በመሆኑ አዲስ ጅምርም በመሆኑ በተለይ ሁሉንም እድሮች አሳታፊ ለማድረግ የ5 ዓመት strategic plan ቀርጸን የተዘጋጀንበትና በቀጣይ የአንድ ዓመቱን የስራ እንቅስቃሴ ለመጀመር እንግዲህ የዝግጅት ምዕራፋችንን ጨርሰን ወደ ዝግጅት ትግበራ ላይ በ2017 እንገባለን ብለን እናስባለን። እንግዲህ ይህ ምናልባት የ5 ዓመቱ መሪ እቅድ በሀገራችን ያሉትን እቅዶች እድሮች በሙሉ የሚያነሳሳና የሚቀሰቅስ ፍላጎታቸውን የበለጠ የሚያጠናክር እቅድ በመሆኑ እንግዲህ በቀጣይ በእቅዱ መሰረት እንደ ሀገር በምንመራበት ሰዓት ላይ ሁሉንም እድሮቻችንን አሳታፊ ማድረግ የምንችልበት መልካም ሁኔታ ይፈጠራል ብዬ አስባለሁ።
ምናልባት እስካሁን ከክልሎች የእድር ማህበራት የተሳተፉበት ሁኔታ አለ ወይ እንደ ጅምር ወይስ የአዲስ አበባው ብቻ ነው?
በሁሉም ክልሎቻችን በዚህ በሰላምና ምክክሩ በኩል በሁሉም እድሮቻችን ተሳትፎ ተካሂዷል። ምናልባት እኛ እንደ ሀገር ከሶስት ክልሎች በስተቀር በሁሉም ክልሎቻችን ላይ ምክር ቤቶች አሉ። ሶስቱ ክልሎች ያው ባለው የሀገራዊ ችግሮች ምክንያት በትግራይ፣ በአፋርና በሶማሌ ብቻ ነው የእድር ምክር ቤቶቻችን የሌሉት። ይኸውም በሚታወቀው ሀገራዊ ሁኔታ ላይ ስለሆነ፣ በሌላው በኩል ግን በሁሉም ክልሎቻችን ላይ የእድር ምክር ቤቶቻችን ከምክክር ኮሚሽኑ ጋር በመሳተፍ እኛም ከዚህ ከምክክር ኮሚሽኑ ከወከላቸው አካላት ጋር እንዲገናኙ በማድረግ ተገቢውን ስልጠናዎች በመስጠት አንዳንድ አካባቢ በፊት ለፊት የሚታዩ ችግሮችን እድሮቻችን አቅጣጫ ያስይዙበት ሁኔታዎች ናቸው ያሉትና አሁን ባሉን እኛ ስር ባሉ 10 ክልሎችና ሁለት የከተማ አስተዳደሮች በኩል ያሉ ምክር ቤቶቻችን ለምክክር ኮሚሽኑ ትልቅ አቅም ፈጥረው እየተንቀሳቀሱ ናቸው ያሉት።
የአቶ ኃይሌ ጥያቄ የነበረው የዛ የእድሩ ምክር ቤት አባል የመሆኑ ጉዳይ ነው፣ ቅድም ያነሱልኝ ማለት ነው።
Okay
ምን የሚኖረው ፋይዳስ ይኖራል ማህበራቱ የምክር ቤቱ አባል መሆን?
well ወደ ምክር ቤት መምጣት የሚያስገኘው ፋይዳ በጣም ብዙ ነው። አንደኛ ቅድም እንደተናገርኩት እድሮች በተናጠል እስካሁን ድረስ ከ100 ዓመት በላይ ታሪክ ያላቸው ተቋም ነው። ይህ ተቋም ብዙ ጊዜ ያው traditional የሆነ system እየተከተለ ወይም ባህላዊ እሴቱን ጠብቆ የመጣበት ሁኔታ ነው ያለው እና ይሄ ሁኔታ ብዙም በእድሮች ዘንድ ለውጥ ሊያመጣ ባለመቻሉ በተቻለ መጠን እድሮች ወደ ጋራ አቅም መጥተው የጋራ አቅም ፈጥረው ቢንቀሳቀሱ እንደ ሀገርም ትልቅ አለኝታ ሆነው መንቀሳቀስ ይችላሉ። ድምጻቸውም ጥያቄያቸውም ተሰሚነት ሊያገኝ ይችላል። አሁን እኛ እንደ ከተማ፣ እንደ ክልል ወይም እንደ ሀገር በመዋቀራችን ያገኘነው ፋይዳ ቀላል አይደለም። በመንግስትም ሆነ መንግስታዊ ባልሆኑ አካሎች ዘንድ ያለን ተቀባይነት ቀላል አይደለም። በሁሉም አካባቢ ያለን ተቀባይነት ጠንካራ በመሆኑ ዛሬ እዚህ ደረጃ ላይ የደረስንበት ሁኔታዎች ናቸው እና ያሉት አሁንም ወደ ምክር ቤት የሚያመጣ ነገር ለእድሮቹ ትልቅ ጠቃሚ ነገር መሆኑን ራሳቸው እድሮቹ አምኑበት ሲመጡ የምክር ቤት አባል ሆነው የሚያገኙትን ፋይዳ ራሳቸው በተግባር የሚያወጡ ሁኔታ ይሆናል ብዬ አስባለሁ።
መልካም ፕሮፌሰር፣ እንግዲህ በቀጣይ የሚሆነው ስራ የሀገራዊ ምክክሩ ሂደት ወደ ክልሎች እየወረደ ነው። አጀንዳ ልየታው በተወሰኑ የተለያዩ ክልሎች ላይ እንደሚጀምር ነው መረጃዎች የሚያሳዩትና በዚህ ሂደት ውስጥ እድሮችን ጨምሮ እንደዚህ አይነት አደረጃጀቶችን እንዴት ነው መጠቀም ያለበት?
ያው ህዝብን ለመድረስ ነው፣ ለሌላ ነገር አይደለም። እንደሱ ነው። ህዝባዊ ነው ምክክሩ፣ ሀገራዊ ነው ምክክሩ፣ አጀንዳውም ሀገራዊ ነው። ስለዚህ በእነኚህ ተቋሞች በኩል ህዝብን ለመድረስ ነው። የህዝብ ተቋሞች ናቸው። በማህበረሰብ ውስጥ ያሉ ተቋሞች ናቸው። ከማህበረሰብ ያልተለዩ ተቋማት ስለሆኑ ለሀገራዊ ምክክሩ እነኚህ ተቋማት በጣም ጠቃሚዎች ናቸው። ከማህበር የተነጠለ ቢሆን ነው የሚያሳስበው እንጂ ከማህበር ያልተነጠለ ማህበረሰቡ ውስጥ ያለ፣ ህዝብ ውስጥ ያለ ተቋም ሁሉ የህዝብ ነው። ከህዝብ ጋር ቅርብ ነው። ከህዝብ የሚገኘውን ለኮሚሽኑ ያመጣል። ኮሚሽኑ ለህዝብ መድረስ ያለበትን በዚህ ተቋማት በእነኚህ ተቋማት በኩል ያደርሳል። እንደሱ ነውና በጣም በጣም ጠቃሚ እንደሚሆኑና እንደሚያግዙ ምንም ጥርጥር የለም። አሁን ወደ ክፍላተ ሀገራት ወይም ወደ ክልሎች ሲካሄድ በእነኚህ በኩል ነው የሚሰራው እና ቅድም አቶ ታምራት ጠቅሰዋቸው ነበር። ከተለያዩ ተቋማት ጋራ የትብብር ስምምነት ፈርመዋል ኮሚሽኑ። አንደኛው እድር ነው፣ የእድር ጥምረት ነው። ስለዚህ ይሄው እተባበራለሁ ብሎ የፈረመው የእድሮች ጥምረት ይህንኑ ነው የሚያግዘው። የኮሚሽኑን ስራ ነው የሚያግዘው። የኮሚሽኑን ስራ ነው የሚያሳልጠው። የኮሚሽኑ ስራ ወደ ህዝብ እንዲደርስ፣ ህዝብ እንዲሳተፍ፣ ህዝብ እንዲተባበር የሚያደርግ አንደኛው አጋዥ ኃይል ነው እድር። እንደዛ ነው።
ምናልባት ግንዛቤ መፍጠር ላይ እድሮች የራሳቸውን አባላትም ስላሉት አባላቱ በእንደዚህ አይነት ሀገራዊ ጉዳዮች ላይ እንዲሳተፉ፣ እድሮቹ በራሳቸው ደግሞ እውቀቱ ኖሯቸው ጉዳዩን ተገንዝበው ሌሎቹንም እንዲያነቃቁ ማድረግ ላይስ ምክክር ኮሚሽኑ ምንድን ነው የሚጠበቅበት?
እንግዲህ እሱም ማንቃት ያስፈልጋል። ምክክር ኮሚሽኑም ስራውን መስራት አለበት። የእድር ሰብሳቢዎችን፣ የእድር መሪዎችን ሰብስቦ እነሱን ማንቃትም አለበት። እነሱን በደንብ ማስተማር፣ አላማውን መግለጽ፣ ስራው ምን እንደሆነ ለነሱ ማስረዳትና እነሱን ማሰልጠን ያስፈልጋል። እነሱ ደግሞ ተቀብለው ወደ ታች ነው የሚያወርዱትና በቅብብሎሽ በጣም ጥሩ ስራ ሊሰራ ይችላል ብዬ አስባለሁ።
መልካም አቶ ታምራት፣ ደዋያችን አቶ ደንደናም ከአምቦ ያነሱት ሀሳብ ነበረ። እድሮች አንደኛ የተለያዩ ከአሁን በፊት በአመራርነት ላይ የነበሩ፣ በጡረታ በተለያዩ ምክንያቶች የተገለሉ ሰዎች አባላትንም ያቀፈ ስለሆነ ልምድ ያላቸው እውቀት ያላቸው ሰዎች ናቸው የእድር አባላትና አመራሮች። ይሄንን አገራዊ ምክክሩ እንዴት ነው መጠቀም ያለበት? በልማት በተለያዩ የሀገር ሰላም ጉዳይ ላይ ልምዳቸውና ተሞክሯቸውን እንዴት ይጠቀም ከእስካሁኑ ካለው ልምድም አንጻር?
አዎ እንግዲህ ቅድም እንደተናገርነው እድሮች ከዘር፣ ከሃይማኖት፣ ከፖለቲካ ነፃ የሆነ ተቋም እንደመሆናቸው መጠን በተለይ ጨዋነትን፣ ግብረ ገባዊ አቅም ያላቸውን ታላላቅ የሀገራችን ተምሳሌት የሚሆኑ ሰዎችን ያቀፈ እንደመሆኑ መጠን ለዚህም ነው የምክክር ኮሚሽኑ ከማንኛውም በፊት ቅድሚያ ሰጥቶ ከዚህ ተቋም ጋር የትብብር ስምምነት ሰነድ ተፈራርሞ ወደ ስራ ሲገባ በጣም በከፍተኛ ከበሬታ ነበር እና በሁሉም ክልሎች የሚገኙ እድሮች ባሉበት ነው የምክክር ኮሚሽኑ ሀገራዊ አቅሙን ያሳየበት። ምክር ቤታችንን በመሰረተን በማግስቱ ነው ሀገራዊ ምክክር ኮሚሽኑ እነኚህኑ መስራች አባሎች ሳይሄዱ ማለት ነው። በእያንዳንዱ ክልል አምስት አምስት ተወካዮች አሉ። የሀገር አቀፍ የእድሮች ምክር ቤት እነኚህ አካላት ከክልል ከአዲስ አበባ ሳይወጡ ነው ከዚህ ከሀገራዊ ምክክር ኮሚሽኑ ጋር የተገናኘ ነውና እንግዲህ እነኛ ሁሉ ሀገር አቀፉን እድር ምክር ቤት የመሰረቱ የምክር ቤት አባሎቻችን ባሉበት ነው ኃላፊነት ወስደው ሰፊ ግንዛቤ የአንድ ቀን ፕሮግራም ሰፊ ግንዛቤ በማስጨበጥ ሁሉም በየክልላቸው ሊወጡ የሚገባቸውን ኃላፊነት እንዲወጡና ሊወጡም ይችላሉ ብሎ ሀገራዊ ምክክር ኮሚሽኑም አምኖበት ተቀብሎ ነው በአሁኑ ሰዓት እየሰራ ያለውና እንደተባለውም በጣም በጣም አንቱ የሚሰኙ ታላላቅ ሰዎቻችን ለሀገራችን ትልቅ አቅም የሚሆኑ ሰዎች ናቸው ያሉት። አሁን አሁን ደግሞ ምሁራኖች በተለይ እድሮች ላይ ብዙም የማይጠጉበት ሁኔታዎች ነበሩና አሁን በእድሮቻችን በፕሮፌሰሮች ደረጃ የሚመሩ እድሮች አሉ። ብዙ ጡረታ ላይ የወጡ ታላላቅ አቅም ያላቸው ምሁራኖችም ወደዚህ እየመጡ በመሆኑ በተለይ ለሀገራዊ ምክክር ኮሚሽኑ ትልቅ አቅም ይሆናል ብዬ አስባለሁ።
በቀጣይ እንግዲህ ወደ ክልሎች ስለሚሄድ የሀገራዊ ምክክሩ ስራ እናንተ ጥምረቱ በሀገር አቀፍ ደረጃ ያለው በየክልሉ ካሉት የእድር ምክር ቤቶች ጋር፣ እድር ምክር ቤቶቹ ጋር ደግሞ ከማህበራቱ ጋር ያለው ሰንሰለቱ ምን ያክል ጠንካራ ነው? በተለይ ግንዛቤን መፍጠር ላይ።
እንግዲህ አሁን በሁሉም ክልሎቻችን ላይ መስመራዊ ሁኔታዎችን ፈጥረናል። ሀገራዊ ምክክር ኮሚሽኑ በአሁኑ ሰዓት በሁሉም ክልሎቻችን ጋር ካሉ የክልል የእድር ምክር ቤቶች ሰብሳቢዎች ጋር ቀጥታ ግንኙነት አላቸው። በቀጥታ በክልል በሚፈልጉበት ሰዓት ላይ ማንን ማነጋገር እንዳለባቸው፣ ማንን ወደ ስራ ማስገባት እንዳለባቸው ከነኛ አካላት ጋር በቃ የተዘረጋ ኔትወርክ አለ። አዲስ አበባ ላይ ቢመጡ ከማን ጋር መገናኘት እንዳለባቸው፣ አማራ ክልል ቢሄዱ ከማን ጋር መገናኘት እንዳለባቸው ይሄን በሚገባ እነኝን አካላት ከምክክር ኮሚሽኑ ጋር አገናኝተናል። የማገናኘት ስራ ሰርተናል። ምናልባት ከአቅም በላይ የሆነበት ምክክር ኮሚሽኑ በሚሆንበት ሰዓት ላይ እኛ ደግሞ ቀጥታ ግንኙነት በማድረግ እነሱን የሚያገኙበት ሁኔታ እንዲፈጠር አድርገን ስራዎች የመጀመሪያውን ዙር ስራ በብቃት የተወጣንበት ሁኔታ ነው ያለው። በቀጣይም ይሄን አጠናክረን እንሄዳለን። እኛ
ፕሮፌሰር፣ የክልል እድሮች ማህበራት ኃላፊነት ምን መሆን አለበት ለቀጣይ ስራዎች ስኬት፣ ለምክክሩ ስኬት?
እንደዚሁ የተለየ ነገር የለኝም፣ ማገዝ ነው ስራው። ስለዚህ በትብብር አብሮ ከኮሚሽኑ ጋር መስራት ነው። ያው ህዝብ ለመድረስ እነኚህ ድርጅቶች እነኚህ ተቋማት በጣም አስፈላጊ ናቸው። ኮሚሽኑ እንግዲህ የተመሰረተው እዚህ ነው፣ ጽህፈት ቤቱ እዚህ ነው። ቅርንጫፍ ጽህፈት ቤቶች የሉትም ኮሚሽኑ። ስለዚህ አሁን ኮሚሽኑ ህዝብ ጋር ለመድረስ በእነኚህ ተቋማት በኩል ነው የሚሄደው። Already አቶ ታምራት እንደተናገሩት ከነዚህ ጋራ ተፈራርመዋል፣ ትብብር MOU ተፈራርመዋል፣ የትብብር ስምምነቶች አድርገዋል እና በተደረገው የትብብር ስምምነት አማካኝነት በእነኚሁ ተጠቅሞ ህዝብን መድረስ ነው። ህዝብ እንዲያውቅ ስለዚህ ጉዳይ እንዲሳተፍ አጀንዳ እንዲያመነጭ ማድረግ ነው። ይሄው ነው። ሌላ የተለየ ነገር የለም።
ህዝብ ጋር ሲደርሱ ግን ግንዛቤ፣ እውቀቱ፣ ማነሳሳቱ፣ ማነቃቃቱ ላይ ምንድን ነው የሚጠበቅባቸው የእድር አባላትና አመራሮች፣ ተወካዮች?
አዎ፣ እነሱ እንግዲህ ህዝብን የሚያውቁት እነሱ ናቸው። የኮሚሽኑ አባላት ህዝብን አያውቁም፣ ራቅ ያሉ ናቸው። ነገር ግን ረዣዥም እጆቻቸው የኮሚሽኑ ረዣዥም እጆች እነኚሁ ተቋማት ናቸው። ህዝብ ጋር መድረሻ ረዣዥም እጆቹ እነኚሁ ተቋማት ናቸው እና እነኚህ ተቋማት የኮሚሽኑን ዓላማ የሀገራዊ ምክክር ኮሚሽን ምክክሩ ያስፈለገበትን ሁኔታና ጉዳይ ራሱ ለህዝብ የሚያስረዱ፣ ህዝብ ጋር የሚያደርሱ፣ ህዝብ ንቃት እንዲኖረው የሚያደርጉ፣ ተመልሶም ደግሞ ህዝብ አጀንዳ በማመንጨትም በተሳትፎም እንዲሳተፍ የሚያደርጉት እነሱ ናቸው። የእነሱ ሚና ትልቅ ነው።
መጀመሪያ ላይ ግን ሀገራዊ ምክክር ኮሚሽኑ እነሱ ላይ መስራት ያለበትን
መስራት ያለበት ነው። አዎ፣ እነሱን ማሰልጠን ያስፈልጋል። እነሱን አብረው ስለ ጉዳዩ ስለ ዓላማው እንዲረዱት ያስፈልጋል። እነሱ ያልተረዱትን ወደ ህዝብ ማድረስ አይችሉም እነኚህ መሪዎች። ስለዚህ መጀመሪያ እነሱ ላይ ኮሚሽኑ መስራት ያስፈልጋል። ማስታጠቅ ያስፈልጋል። እነሱ የተረዱትን ያህል ነው ለህዝብ የሚያስረዱት። ስለዚህ ጥሩ መረዳት እንዲያገኙ፣ ጥሩ ግንዛቤ እንዲያገኙ ኮሚሽኑ በእነሱ ላይ መስራት ያለበት ይመስለኛል።
መልካም አቶ ታምራት፣ ምናልባት ከሀገራዊ ምክክር ኮሚሽኑ ጋር ያላችሁ መግባባት ወይ ደግሞ ቅንጅታችሁ ምን ያክል ጠንካራ ነው የሚለው?
እንግዲህ ከሀገር አቀፉ የእድሮች ማን ነው የትብብር ኮሚሽን ጋራ በጣም ጠንካራ መሰረት ያለው ስራዎች ናቸው የምንሰራው። ያለውን progress ያስረዳናል፣ የደረሰበትም በምን ደረጃ ላይ እንዳለ እንደ ሀገር ያለው ሁኔታ፣ በክልሎች አካባቢ የተፈጠሩትም ጠንካራም ደካማ ጎኖችን የማሳየት ሁኔታዎች ናቸው ያሉት እና እኛም በየጊዜው እንከታተላለን። በእኛም ጉባኤ ላይ ሀገር አቀፍ ኮሚሽኑ መጥቶ ያለውን ከበሬታ፣ እድሮች የሰሩትን ሚና በተመለከተ ክብር እየሰጠ ምስጋና እያቀረበ ያለበት ሁኔታ ነውና የጠበቀ ግንኙነት ነው ከሀገር አቀፍ የምክክር ኮሚሽኑ ጋር ያለን።
የአዲስ አበባው ተሞክሮ ላይ ምናልባት የክልል እድሮችና አመራሮች እንደ ትምህርት ሊወስዱት ይገባል ብላችሁ የለያችኋቸው ጉዳዮች ነበሩ ወይ?
አዎ፣ እንግዲህ በክልል ያሉ እድሮቻችን በሙሉ ህጋዊ እውቅና ያላቸው ናቸው። በነገራችን ላይ ከወረዳ ጀምሮ እስከ ከክልል ድረስ ያሉት ህጋዊ እውቅና ያላቸው ምክር ቤቶች ናቸው፣ አቅም አላቸው። ስለዚህ ምናልባት የአዲስ አበባ ተሞክሮ ለሁሉም ክልሎች አርአያ ሊሆን የሚችሉ ሁኔታዎች ሊፈጥር ይችላል ብለን እናስባለን። ለምን ይሄ የማንም ጉዳይ አይደለም፣ የሀገር ጉዳይ ነው። እድሮች ደግሞ በሀገር ጉዳይ ላይ ድርድር የላቸውም። በኢትዮጵያ አንድነት ጉዳይ ላይ ድርድር የላቸውም። ስለዚህ በሁሉም አካባቢ ያሉ እድሮቻችን የኢትዮጵያ የአንድነት ተምሳሌት እንደመሆናቸው መጠን አዲስ አበባ ላይ የሚያደርግ ነው ይህንኑ ነው። በቃ የአንድነት መገለጫ ሆነን፣ የሰላም መገለጫ ሆነን፣ የሰላም አምባሳደር ሆነን የሰራነው ስራ ነው። ሌላ ተአምር የለውምና እነሱም በየክልላቸው ይህን መስተዋት በማየት በተቻለ መጠን የየክልላቸው አምባሳደር ሆነው ለሰላሙ ጥያቄ ምላሽ እንዲሰጡ የአዲስ አበባን ሞዴል አቅም እነሱም በተሻለ ሁኔታ ያመቻቻሉ ብዬ አስባለሁ። ለዚህም በቂ ግንዛቤ አስጨብጠን ባለፈው ስብሰባዎቻችን ላይ ለመሪዎቹ ያመቻቸንበት ሁኔታ ስለሆነ ምክክር ኮሚሽኑ ከዚህ በኋላ ምንም ሁኔታዎች በክልልም ደረጃ ሊያጋጥመው እንደማይችል ነው በእድሮቻችን የማምነው።
መልካም፣ ወደ ማጠቃለያ ሀሳቦች እንሄዳለን። ፕሮፌሰር፣ በቀጣይ ምን እንጠብቅ? ከእድሮችም ከሀገራዊ ምክክሩም ምንድን ነው መሰራት ያለበት ብለው ያስባሉ?
ስራውን አጠናክሮ መቀጠል ነው። አዲስ አበባ ጥሩ ሆኗል፣ በስኬት ተጠናቋል። ይሄንን ወደ ክልሎች ማውረድ ነው። በክልሎችም ተመሳሳይ ስኬት እንዲመጣ ማድረግ ነው። ኮሚሽኑ ያላሰለሰ ጥረት ነው የሚያደርገው። ይሄንኑ ያላሰለሰ ጥረቱን መቀጠል አለበት። ቅድም ባልናቸውም አካባቢ ሄዶ በማን በኩል ህዝብን እንደሚደርስ፣ የሚደርሰው እንዴት አድርጎ ቢያሰለጥናቸው ነው፣ ምን ቢያደርግ ነው፣ ይሄን ሁሉ አጠናክሮ በኮሚሽኑ በኩል መቀጠል ያለበት ስራ አለ። እሱን አጠናክሮ ይቀጥላል ብዬ ነው እኔ እማምነው። በሌላ በኩል ደግሞ እድሮች፣ ሌሎችም ተባባሪ አካላት ከኮሚሽኑ ጋር መተባበር ግድ ነው። የአዲስ አበባው ስኬት ትልቅ ትምህርት ነው፣ ትልቅ መልእክት ነው የሚያስተላልፈው። ስለዚህ ምናልባት ተቃውሞ ምናምን ቢኖር ኖሮ ከማንኛውም በላይ እዚህ ይነሳ ነበር ብዬ ነው የማስበው። ስለዚህ ይህንን ሀገራዊ ምክክሩንና የሀገርን ሰላምና አንድነትን ለማምጣት ሰው ሁሉ እንደሚፈልገው ከአዲስ አበባ ብዙ ብዙ ትምህርት ይገኛል ብዬ ነው የማስበውና በየክልሉ ያሉት እድሮች ይሄንን አውቀው ከዚህ ትምህርትና ግንዛቤ ወስደው በእነሱ በኩል ማድረግ ያለባቸውን ሁሉ ማድረግ እንዳለባቸው፣ ማገዝ እንዳለባቸው፣ መሳተፍ እንዳለባቸው ነው። ከሁሉ በላይ አሳታፊና አካታች እንዲሆን ማድረግ ነው። በእነሱ በኩል ማንም ወደ ውጪ እንዳይቀር ማድረግ ነው። ህዝብ ውስጥ ስላሉ እነሱ ከህዝብ እኛ አልተጠራንም፣ እኛ አላሳተፉንም የሚል እንዳይኖር የሚያደርጉት እነዚሁ ተቋሞቻችን ናቸው። ስለዚህ የእነኚህ ተቋሞቻችን ሚና እጅግ ከፍተኛና እጅግ ወሳኝ ይሆናል ብዬ አስባለሁ።
መልካም፣ አንድ ደዋይ መስመር ላይ ያሉ ጥያቄያቸውን እንስማና እንቀጥላለን። ሄሎ፣
አቤት።
ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። ተንሳኤ እባላለሁ።
ከየት ነው? ከየት ነው የደወሉልን?
ከደቡብ ጎንደር።
መልካም፣ ይቀጥሉ ሀሳቦትን።
እሺ፣ በዚህ በሀገራዊ ምክክር ኮሚሽኑ ላይ እስከ ቀበሌ ድረስ በመውረድ የሀገር ሽማግሌ ማለት ሽማግሌዎች ቢጨመሩበት፣ የሃይማኖት አባቶች ቢጨመሩበት የሚል ሀሳብ ስላለኝ ነው።
መልካም።
ከእድሮች ተጨማሪ እስከ ቀበሌ ድረስ በመውረድ የሀገር ሽማግሌ የሚባሉ አሉ። የሃይማኖት አባቶችም ተጨማሪ ቢሳተፉ የበለጠ ለምክክር ኮሚሽኑ መፍትሄ ሀሳብ ያመጣሉ የሚል ሀሳብ ስላለኝ ነው።
መልካም፣ እናመሰግናለን። ያው በእድሮች ተጨማሪ የሀገር ሽማግሌዎችን ቢያሳትፍ፣ እስካሁን ባለን መረጃ አዲስ አበባም ላይ የነበረው የሀገር ሽማግሌዎችና የሃይማኖት አባቶች አንዱ ተሳታፊ አካል እንደነበሩ ይታወቃል። ክልሎችም ላይ ተመሳሳይ ይሆናል ብለን ነው የምንጠብቀውና ፕሮፌሰር ቅድም ካነሱት ሀሳብ ጋር ተያይዞ ምናልባት እድሮችና የእድር አባላት የራሳቸው የሆነ ሊወያዩበት የሚፈልጉት አጀንዳ ሊኖራቸው፣ ጥያቄ ሊኖራቸው ይችላል። ያንን አጀንዳቸውን ጥያቄያቸውን ግን በሰላማዊ መንገድ ሰላማዊ የሆነ መፍትሄ ለማምጣት ምን አይነት ዝግጅት ነው የሚጠበቅባቸው?
እንግዲህ ምናልባት በእድሮቹም ውይይት ያስፈልጋል፣ በአመራሮቹም ውይይት ያስፈልጋል። አመራሮቹ እየመሩ ህዝቡንም ማወያየት ሊያስፈልግ ይችላል። ምናልባት ቢሆንም እኔ ህዝቡ ውስጥ ያለውን ችግር እነኚህ አመራሮች ያውቁታል ብዬ ገምታለሁ። ማወያየት በተቻለበት ሁኔታ ሁሉ ህዝብን ማወያየት ምንጊዜም ቢሆን ጥሩ ነው።
ስለዚህ ከህዝብ ተሳትፎ በህዝብ ተሳትፎ የተሰበሰበውን አጀንዳ በአመራሮቹ በኩል እንዲመጣ ማድረጉ ከሁሉም በላይ በጣም ጥሩ ነው። ቢሆንም አመራሮቹ ራሳቸው የህዝብን ችግር፣ ህዝብ ምን እንደሚያስብ፣ የህዝብን አጀንዳ ያውቁታል። እነሱም በቃ የነሱ አመራሮቹ አጀንዳ የህዝብ አጀንዳ ነው አልክን ማለቴ አይደለም። በተቻለ መጠን ማወያየቱ ጥሩ ነው። በተቻለ መጠን ህዝብ በህዝብ ተሳትፎ አጀንዳ እንዲመነጭ ማድረጉ ጥሩ ነው። ይሄንንም ማድረግ ይጠበቅባቸዋል። በነገራችን ላይ ከራሳቸው ኪስ ያወጡት አጀንዳ መሆን የለበትም። አጀንዳው የህዝብ መሆን አለበት፣ የጋራ መሆን አለበት።
የጋራ መሆን
ህዝብ ያመነጫቸውን እነሱ ደግሞ መልክ አስይዘው alright በእድሮቻችን በኩል እዚህ አካባቢ የተገኙት አጀንዳዎች እነኚህ ናቸው ብለው ወደዛ የሚያሳልፉ ነው የሚሆነውና ከሁሉ በላይ እኔ መሸሽ ልክ አይደለም ነው የእኔ ትልቁ መልእክት እሱ ነው። መሸሽና አያገባኝም ማለት ልክ አይደለም። ያገባኛል ማለቱ ነው ትልቁ ነገር። ያገባኛል የሚል ስሜት በህዝብ እንዲፈጠር፣ በእድር አባላት እንዲፈጠር ከተደረገ ትልቁ ጉዳይ ተሰራ ማለት ነው። እውነቱን ለመናገር ያገባኛል ካለ ይመጣል፣ ያገባኛል ካለ ይሰበሰባል፣ ያገባኛል ካለ ይጮኋል፣ ያገባኛል ካለ አጀንዳውን ያመጣል። እና ይሄ ነው የሚፈለገው። ማንም ወደ ውጪ እንዳይቀር ነው የሚፈለገው። አሳታፊ አካታች እንዲሆን ነውና የተናቁ፣ የተረሱ፣ የተጠሉ የህብረተሰብ ክፍሎች ካሉ በእድር በኩል እነዚህን መድረስና ከነሱም አጀንዳዎች እንዲመነጩ ማድረግ ነው። ይሄ ነው የሚጠበቅባቸው።
በጣም አመሰግናለሁ ፕሮፌሰር። አቶ ታምራትስ እንደው በተለይ ክልል ላይ ያሉት እድሮችና የእድር አባላት እንዲሁም ማህበራቱ እንዴት ይዘጋጁ? በቀጣይ ወደ እነሱ እየሄደ ስለሆነ ጉዳዩ።
እንግዲህ በሀገራዊ የሰላም ጥያቄ ላይ እኔ የትኛውም እድር ቢሆን የሚደራደር አይደለም። እኛን የሚለየንም ያ ነው። በሀገራዊ ጥያቄዎች ላይ ግንባር መልስ የሚሰጥ እድር ነው። ለምን ሀገር እስካለ ጊዜ ድረስ ብሎ ስለሚያስብ፣ ሀገር የኔ ነች ብሎ ስለሚያስብ፣ ሁሉ ነገር በሰላም ይፈታል ብሎ ስለሚያስብ ይህን የማህበረሰብ ክፍል ያማከለ ተቋም ነው። ስለዚህ ይህ ተቋም በቃ የተለየ እንትን የለውም። ስለዚህ ሀገር ውስጥም ያሉ በተለይ በክልል አካባቢ ያሉ እድሮቻችን እኔ በእርግጠኝነት ባሉበት ክልል ተቀባይነት ያላቸው፣ ትልቅ ተሰሚነት ያላቸው፣ በክልላቸው ደግሞ መሪ ሚና ይጫወታሉ ብለን የምናምንባቸው የየክልል እድር ኃላፊዎች ስላሉን እኔ በክልል ደረጃ ላይ እነሱ ባሉበት አቅም ወይም እነሱ ባሉበት ክልል ሁሉም የእድር ኃላፊዎቻችን ይህን ኃላፊነት ይወጣሉ ብዬ አስባለሁ። በዚህ አጋጣሚ አሁንም በየክልል ያላችሁ የእድር የክልል ምክር ቤት ኃላፊዎች በተቻለ መጠን ሀገራዊ ምክክር ኮሚሽኑ ባወጣው ፕሮግራምና ሰዓት ልክ አዲስ አበባ ላይ በታየው አይነት ጠንካራ አቅም በየክልላችንም ተመሳሳይ የሆነ አቅም እንደምትፈጥሩ እንተማመናለን። ይህንም ደግሞ ተግባራዊ ይሆናል ብለን እናስባለን። ይህን መልእክት ለማስተላለፍ ነው ለየክልል እድሮቻችን።
ምናልባት በሀገራዊ ምክክር ኮሚሽኑም በሀገር አቀፍ ደረጃም ትኩረት ሊሰጠው ይገባል ወይም ቀረ የምትሉት ነገር ካለ እድል ልስጥ።
እንግዲህ የምክክር ኮሚሽኑ ፕሮግራም የተሳካ እንዲሆን በተቻለ መጠን ሁሉንም አሳታፊ የማድረግ ሁኔታዎች ቅድም በስልክም ከተገለጸው አኳያ በተለይ ወሳኝ ናቸው በሀገራችን የተባሉ ማንኛውም አካላት በዚህ ውስጥ እንዲካተቱ የተደረገበት ሁኔታ ነው ያለው። በዋነኝነት ተባባሪነት እኛ እድሮች፣ የሃይማኖት አባቶች፣ የመምህራን ማህበር፣ የሲቪል ማህበረሰብና የተፎካካሪ ፓርቲዎች በዋነኝነት አምስቱ አሉ። ሌሎች የወጣት፣ የሴት፣ ታዋቂ ሰዎች ተብሎ ደግሞ ወደ አራት ያሉበት ሁኔታዎች አሉ። በአጠቃላይ 9 አደረጃጀቶች ለዚህ የተማከሉበትና በጋራ እየሰራን ያለንበት ሁኔታ ነው ያለው። እንግዲህ ሌሎችም አሁን በተለያየ ምክንያት በዚህ ውስጥ ያልተካተቱት ደግሞ ያው ምክክር ኮሚሽኑ እያየ እያስገባ አሳታፊ እያደረገ ያለበት ሁኔታ ነው ያለው። እንግዲህ ይሄ ተጠናክሮ ይሄዳል ብዬ አስባለሁ።
በጣም አመሰግናለሁ ፕሮፌሰር ዘካሪያስ ቀና የሀገራዊ ምክክር ኮሚሽን አማካሪ ኮሚቴ አባል፣ እንዲሁም አቶ ታምራት ገብረ ማርያም የአዲስ አበባና የኢትዮጵያ እድሮች ጥምረት ማህበራዊ ተቋም ፕሬዚዳንት፣ ስለ ጊዜያችሁ ስላሰባችሁ ከልብ አመሰግናለሁ። ውድ ተመልካቾች፣ እናንተም በዛሬው ዳጉ ውይይታችን የእድሮች በሀገራዊ ምክክር ውስጥ ያላቸው ተሳትፎና ሚና ላይ ያደረግነው ውይይት ስለተከታተላችሁ፣ ደውላችሁ ሀሳብና ጥያቄ የሚያቀረባችሁትን ከልብ አመሰግናለሁ። ሃይማኖት ገነነ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።